ነገሩ እንዲህ ነው። ዛሬ የማጋራችሁ እውነተኛ ታሪክ እጅግ የሚያስለቅስና የሚያሳዝን፣ ያለ በደሉ ያለ ኃጢአቱ እድሜውን ተስፋውን መስዋዕት የከፈለ ሰው ከወደ አሜሪካ የተከሰተ ክስተት ተከተሉኝ። ይህ አሜሪካዊ ስሙ ኢሳያስ ማቴዎስ ይባላል። አሜሪካን አይዶል ላይ ቀርቦ እንዲህ አለ። ልጅ እያለሁ እንደ ማንኛውም ልጅ ብዙ ምኞት፣ ተስፋ ነበረኝ። አድጌ ተመርቄ ስራ ይዤ ሚስት አግብቼ ልጆችን ወልጄ በቤተ ክርስቲያን በዘማሪነት እያገለገልኩ በደስታና በስኬት የመኖር ትልቅ ህልም ተስፋ ነበረኝ። ነገር ግን ከዚህ ሁሉ አንዱም አልተሳካልኝም። ምክንያቱም 18 ዓመት ሲሆነኝ በአንድ በተረገመች ዕለት ምንም በማላውቀው ጉዳይ ፖሊሶች በዘረፋ ተጠርጥረሃል አሉና ያዙኝ። አረ ንጹሕ ነኝ ብልም የሚሰማኝ ጠፋና ተዘርፈዋል የተባሉት ሰዎች ይመስላል ስላሉ ብቻ የዕድሜ ልክ እስራት ተፈረደብኝ። ያለ ጥያቄ ለ54 ዓመታት በአንድ ክፍል ውስጥ ተቆለፈብኝ። መጀመሪያ አካባቢ ተስፋ ቆረጥኩ። ቆየት ብዬ ግን ይህ ነገር የእግዚአብሔር ዓላማ ይሆናል ብዬ በጸጋ መቀበል ጀመርኩ። ከዚያ ያለ አጃቢ ባንድ፣ ያለምንም ሙዚቃ መሳሪያ በባዶ ክፍል ውስጥ በየቀኑ እግዚአብሔርን በመዝሙር ማመስገን ጀመርኩ። ብዙ ዓመታት ያለምንም ለውጥ ነጎዱ። ከ54 ዓመት በኋላ መዝገቤን አገላብጦ ሲያይ አላግባብ እንደተፈረደብኝ የተገነዘበ አንድ ወጣት የሕግ ባለሙያ ወደ እኔ መጣና ጉዳዬ እንደገና እንዲታይ judicial review ሊደረግ እንደሆነ ነገረኝ። ተስፋ ባላደርግም ይቅናህ አልኩት። በአጭር ጊዜ ውስጥ ጉዳዬን እንደገና አሳይቶ በ72 ዓመቴ በነፃ እንድለቀቅ አደረገኝ። ስወጣ ግን ምንም ነገር አላገኘሁም። ቢሆንም እግዚአብሔር ይመስገን እዚያ እያለሁ በነፃነት በመኖራቸው እቀናባቸው የነበሩ ብዙዎች በሕይወት የሉም። እኔ ግን ዛሬ ላይ ንጹሕ አየር እየተነፈስኩ የማለዳ ፀሐይ በነፃነት እየሞቅኩ በሕይወት አለሁ። በሕይወት መኖር ብቻ ሳይሆን አንድ ቀን በሕዝብ ፊት እዘምራለሁ ብዬ ስመኘው የነበርኩበት ምኞቴን እውን ሆነልኝ። ይኸው በእናንተ ፊት ቆሜ እግዚአብሔር ላመሰግን ስለሆነ ደስተኛ ነኝ አለና በለስላሳ ድምፁ፣ በሐሰት በተከሰስኩ ጊዜ፣ የሚሰማኝ አጥቼ በተፈረደብኝ ጊዜ፣ ከ50 ዓመታት በላይ ያለ በቂ ምክንያትና ልብስ ያለ ጠያቂና ወገን በአንድ ክፍል ውስጥ በተዘጋብኝ ጊዜ፣ ዓለም ሁሉ በረሳኝ ጊዜ፣ አበቃልኝ ብዬ ተስፋ ቆርጬ ቀኑም ሌቱም በጨለመብኝ ጊዜ ከጎኔ ያልተለየኸው አባቴና አምላኬ እግዚአብሔር ሆይ ከልቤ አመሰግንሃለሁ እያለ በእንባ ታጅቦ መዝሙሩን ያቆረቁረው ጀመር። ይህኔ ከአወዳዳሪዎቹ እስከ መድረክ አስተናባሪዎቹ፣ ከታዳሚዎቹ እስከ ጥበቃዎቹ አዳራሹ በሙሉ በለቅሶ ተናጋ። በእርግጥ እንኳን እነሱ እኔም ሳየው አልቅሻለሁ። ጎበዝ፣ እምነት ማለት ሲደላ የምናጠናክረውና የምንጠብቀው፣ ስንጣል ደግሞ የምንጥለው አይደለም። እግዚአብሔርን በመሸ በነጋ እንደ ኢሳይያስ ከልብ ለማመስገን ምንም ባይኖር በእስር ቤትም ቢሆን ያለምንም ነገር መኖር ብቻ በቂ ነው። መልካም ጊዜ።